ሰላም ሰላም፣ እንዴት ናችሁ ውድ ተከታታዮቼ? እኔ እግዚአብሔር ይመስገን ሰላም ነኝ። እንኳን ወደ እኔ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ በጣም የሚጣፍጥ በጣም ቀላል ፈጣን የጾም ፍርፍር አሰራር ይዤላችሁ ብቅ ብያለሁኝ። እስከ መጨረሻው ድረስ አብራችሁኝ ከኔ ጋራ ቆዩ ብዬ ስል ጋበዝኳችሁ። አሁን ወደ አሰራራችን እንግዲህ የጾም ፍርፍራችንን ለማዘጋጀት የሚያስፈልገን ግብአት እንደዚህ ሽንኩርት ደቆ የተከተፈ በርከት ያለ፣ እንደዚሁም ቲማቲም ተልጦ የተከተፈ፣ ቃሪያና ሌሎች ግብአቶችን ደግሞ አብረን እየሰራን ቅደም ተከተሎችን እያየን እንሄዳለን ማለት ነው። እዚህ ጋር እንግዲህ ሽንኩርታችንን መጀመሪያ መጥበሻ ላይ ጭምር እናደርግና በእንፋሎቱ በሰል እንዲል እንተወዋለን። በእንፋሎቱ በሰል እያለልን ሽንኩርታችን እንዳይርብን እያየ ነው ማለት ነው። ልክ የሽንኩርቱን ውሃ በደንብ ይዞ ምጥጥ ሲያደርግልን እንደዚህ ማሰል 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 እናደርገዋለን። እንደዚህ በምናበስለው ጊዜ ሽንኩርት ሽታውን በጣም አይገንም። እንደገና ደግሞ ቀስ እያለ በስቲሙ በደንብ ይበስላል ማለት ነው። ከዛ በኋላ ለጾም ፍርፍራችን እንግዲህ ከዚህ በኋላ የጾም ፍርፍር ስንል ምንም አይነት ቅቤም ስለማንጠቀም ቅባት በተወሰነ ሳናበዛ እንጨምርበታለን ማለት ነው። ከዛ ዘይቱን እንጨምርና ምን እናደርጋለን? አንድ ላይ በደንብ አብሮ ጥብስ እንዲል እናደርገዋለን ማለት ነው። ሽንኩርቱ ማለት ነው። ሽንኩርቱ እንደዚህ ከዘይቱ ጋር አብሮ እየተጠበሰልን ትንሽ ሞሸሽ እያለ አነስ እያለ ይሄዳል። ከዛ ወዲያውኑ ልክ ሽንኩርቱ ተጠበሰልን ብለን ስንል የሚያስፈልገንን ያህል በርበሬ እንጨምርበታለን። በርበሬ እንደምንፈልገው ሲበዛ ነው መካከለኛ እንደሚመቸን አድርገን እንጨምርበታለን ማለት ነው። ከዛ በርበሬ በእንደዚህ መልክ አንድ ሁለት የሾርባ ማንኪያ የሚሆን ከጨመርን በኋላ ለምንፈልገው መጠን እንደምንወደው መጠቀም እንችላለን። እኔ ይህን የሚያክል በርበሬ ጨምሬበታለሁኝ። ከዛ አንድ ላይ በርበሬው ከዘይቱ ጋር ጥብስ እንዲል እናደርገዋለን። በርበሬ በርበሬ እንዳይል እንዳያቃጥልብን፣ ጣዕሙም ቆንጆ እንዲሆንልን ማለት ነው። ከዛ አንድ ላይ እጃችንን ሳናሳርፍ ምንም አይነት ውሃ ጠብ ሳናደርግ ለስለስ ባለ እሳት በርበሬያችንን ጥብስ ካደረግን በኋላ ደቆ የተከተፈውን ተልጦ ቲማቲም እንጨምራለን። በራሱ በቲማቲሙ ውሃ አብሮ ደግሞ እንደገና በርበሬው የበለጠ እንዲቁላላ እንዲጠበስና እንዲበስል ማለት ነው። በጣም ጥሩ ነው የሚሆነው ውሃ ሳንጨምር በዚህ መልክ በርበሬያችንን ካቁላላ ነው በጣም ቆንጆ የሆነ ለፍርፍራችን ጣዕም ይሰጥልናል ማለት ነው። ከዛ አንድ ላይ በደንብ በርበሬውም እንዲቁላላ አብሮ አንድ ላይ ቲማቲሙም እንዲበስል ከደን እያደረግን ከፈት እያደረግን እንዳይዝብን፣ በርበሬ በባህሪው ብዙ ቅመማ ቅመሞች እንዲሁም ጨው ተደርጎበት ስለሆነ የሚፈጨው ወዲያውኑ ድስት ላይ መጥበሻችን ላይ ወይ ድስታችን ላይ የማረር የመያዝ ነገር ስለሚያመጣብን እንዳያርብን እንዳይቃጠልና ደግሞ የፍርፍራችንን ቃና እንዳያበላሽብን እየጠበቅን ቶሎ ቶሎ ከፈት ከደን እያደረግን በደንብ ይዘን እናቁላለዋለን ማለት ነው። ከዛ በኋላ ከጎን ውሃ እናፈላለን ማለት ነው። ለፍርፍራችን በኋላ ላይ ትንሽም ቢሆን ከለስ አድርገን የምናፈረፍርበትን። ከዛ እዚህ ጋር ነጭ ሽንኩርትና ዝንጅብል ምንም ውሃ አልጨመርንም፣ ጠብ አድርገን በራሱ በቲማቲሙ ውሃ ነው እየተቁላላ ወይ ደግሞ እየተጠበሰ ያለው ማለት ነው። ከዛ እንደምታዩት ቲማቲሙ በጣም ሙትት ብሏል፣ ሽንኩርቱን በደንብ ብስል ብሏል ማለት ነው። ነጭ ሽንኩርትና ዝንጅብሉን ደቆ የተፈጨውን ስንጨምር ደግሞ ቃናውን በጣም ሽታውን፣ መዓዛውን እንደዚሁም ደግሞ ቃናውን ሳይቀር በጣም ልዩ የሆነ ጣዕም ይሰጠዋል። እንግዲህ በዋናነት የምግባችን ቅመም ነጭ ሽንኩርትና ዝንጅብል ነው። ነጭ ሽንኩርትና ዝንጅብሉ ትንሽ እንደተቁላላ ወዲያውኑ ከትፈን ያዘጋጀነውን ቃሪያ ጭምር እናደርግበታለን ማለት ነው። የጾም ስለሆነ ፍርፍራችን ቃሪያ ደግሞ ስንጨምርበት በጣም ወደ አንድ ቆንጆ የሆነ ወደ የሚጣፍጥ ጣዕም ይሰጥልናል ፍርፍራችንን ማለት ነው። ከዛ አንድ ላይ እሱንም ጠበስ ካረግን በኋላ ለትንሽ ደቂቃ ከዛ በኋላ እዚህ ጋር ምንድነው የምናደርገው? የሚያስፈልገንን ያህል ለፍርፍራችን ለምናፈረፍረው ፍርፍር የሚበቃንን መጠን የሚያክል ውሃ ሳናበዛ እንከልሳለን ማለት ነው። ከዛ እንደዚህ በምታዩት መልክ በጣም ጥቂት ውሃ ነው የምንከልሰው። ክልስ ካደረግን በኋላ እርጥብ እንጀራን የምናፈረፍረው። እርጥብ እንጀራ ስለምናፈረፍር በጣም ውሃ ማብዛት የለብንም። ውሃም ስናበዛ ፍርፍራችን በጣም እንዳይጣፍጥ እንዳይሆን ማለት ነው። በምታዩት መልክ ያንን የሚያክል ውሃ በጣም ጥቂት ውሃ ትንሽ ከለስ ካደረግን በኋላ እንጀራችንን እንደዚህ በዚህ መልክ ይዘን ክትፍ ክትፍ እናደርግና እናዘጋጃለን። እንጀራው አያምርም? የቤት ውስጥ እንጀራ ነው፣ ቤት ውስጥ የሚጋገረው የኔ እንጀራ ነው። ቀደም ብሎ ያለው ፔጆች ላይ በተለያየ መንገድ ጋግሬ share አድርጌ ያሳይቻችኋለሁ። በጣም ቀላልና ግን ደግሞ ቤት ውስጥ እንደዚህ እንደ ለውጥ ለውጥ ያለው አይነት እንጀራ እንዲኖረን ያደርግልናል ማለት ነው በቤታችን። ከዛ እዚህ ጋር ጨው ነው የጨመርነው። ለፍርፍራችንም የሚበቃን ስናፈረፍር የሚበቃን መጠን የሚያክል ጨዋችንን እንጨምራለን። ከዛ በኋላ እሳታችንን እናጠፋለን ማለት ነው።
ፍርፍር ስናፈረፍር ሁል ጊዜ መርሳት የሌለባችሁ እሳት ላይ ተጥዶ ፍርፍር እንዳታፈረፍሩ። ምክንያቱም እንጀራው እንዳለ ቡክት ነው የሚልብን። እሳታችንን አጥፍተን ትንሽ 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 ደቂቃ፣ 1-2 ደቂቃ ሰተነው ከዛ ብናፈረፍር በጣም ጥሩ የሆነ አብሮ ቆንጆ የሆነ ፍርፍር ይሆንልናል። ያልቦካ ጭምልቅ ያላለ ፍርፍር ይሆንልናል ማለት ነው። ከዛ ከትፈን ያዘጋጀነውን እንጀራ ጭምር እያደረግን ቀስ እያልን ገልበጥ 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 ነው የምናደርገው ማለት ነው። ይዘን እንደዚህ እንደምታዩት ገልበጥ ገልበጥ እናደርገዋለን። እንግዲህ ፍርፍር ስንል በጣም የምንወደው ተወዳጅ ምግባችን ነው። እንግዲህ የጾም ልዩ የሆነ የፍርፍር አሰራር ማለት ነው። የእውነት ነጭ ሽንኩርቱ ያለው፣ የቃሪያው በጣም ልዩ የሆነ ጣዕም ያለው የጾም በጣም ቀላል ፈጣን የፍርፍር አሰራር ማለት ነው። በጣም ትወዱታላችሁ። ሰርታችሁ ሞክሩት። ጨርሰናል። አሁን ወደ ገበታ እናቀርበዋለን። ለቁርስ በሉት፣ ለምሳ በሉት፣ እንደዚሁም በምንፈልገው መንገድ አድርገን መመገብ እንችላለን። እንግዲህ በተለይ ብዙ ጊዜ ለቁርስ ነገር ነው የምንጠቀመው ፍርፍር ብለን ስል፣ ወይ ደግሞ እንደዚህ lunch ሰዓት ላይ ከቁርስና lunch አንድ ላይ ምሳና ቁርስ ቀላቅለን የምንበላው ነገር አለ አይደል? ለእንደዛ ስንል ሆዳችን ያዝ ያደርግልናል ብለን የምንበላው ማለት ነው። የእውነትም ፍርፍር በጣም በሚገርም ሁኔታ ከበላነው መልሰን ሌላ ምግብ እንኳን አያሰኘንም። በቃ ሆዳችንን በጣም ነው የሚይዘውና ይገርመኛል። ቅባቱ፣ በርበሬው ምናምን ይሁን ብቻ እንዴ እስቲ comment መስጫ ላይ ሀሳብ ስጡኝ። ፍርፍር ከበላችሁ በኋላ ይርባችኋል ወይስ አይርባችሁም? እኔ ፍርፍር ከበላሁኝ ምንም ነገር ከዛ በኋላ ምግብም አይርበኝም አያሳኘኝም ማለት ነው። እንዲያውም እኛ ሀገር ላይ የጠበቃ ምግብ ይባላል፣ ሰምታችሁ ካወቃችሁ ማለት ነው። ምክንያቱም ጠበቃው ይሄንን ፍርፍር ብልት አድርጎ ይሄድና በቃ ቆሞ ቀኑ ሙሉ ሲሟገት ለስራ ለደንበኞቹ ሲሟገት በቃ እንዳይርበው feel ያደርጋል እና የጠበቃ ምግብ ይባላል ማለት ነው። እስቲ comment መስጫ ላይ በድጋሚ ሀሳብ አስተያየታችሁን ስጡልኝ። በጣም ቀላል ፈጣን የጾም የፍርፍር አሰራሬ፣ ቀይ ፍርፍር አሰራሬ ይህንን ይመስላል። አሰራሬን ከወደዳችሁት like ማድረግ እንዳትረሱ። Like ስታደርጉልኝ ስራዎቼ በቀላሉ ብዙዎች ጋር እንዲደርስ ይረዳኛልና like እያደረጋችሁ አበረታቱኝ፣ ደግፉኝ ብዬ እላችኋለሁ። Subscribe ኡን ደግሞ እንደዚሁ subscribe እያደረጋችሁ ወደፊት እንዲያድግ እንድትረዱኝ እንድታግዙኝ ብዬ እላችኋለሁ። በጣም ልዩ ነው፣ ትወዱታላችሁ። በድጋሚ ሰርታችሁ ሞክሩት። በጣም የሚጣፍጥ የጾም ፍርፍር አሰራር። ለእኔ ቻናል አዲስ ከሆናችሁ ደግሞ ቻናሉን subscribe፣ share፣ like፣ comment በማድረግ ቤተሰብ ሁኑ፣ አበረታቱ። እንዲሁ ደግሞ subscribe፣ share፣ like፣ comment እያደረጋችሁ ለምትደግፉኝ ለምታበረታቱኝ በሙሉ ከልቤ እያመሰገንኳችሁ እንዴት ልዩ እንደሆነ ልነግራችሁ አልችልም። በእርጥብ እንጀራ ስለሆነ ያፈረፈርነው ራስ ብሎ በቃ ለስለስም ብሎ ሽፍንፍን አድርገን ነው እንግዲህ በእንጀራ ብንፈልግ በዳቦ በምንፈልገው ነገር ከጎን ብንፈልግ ደግሞ አትክልቶች በጎኑ ላይ አድርገን መመገብ እንችላለን። በጣም ምርጥ የሆነ የሚጣፍጥ የጾም የፍርፍር አሰራር በድጋሚ ይሄን ይመስላል። Like በማድረግ አበረታቱ። እግዚአብሔር ቢፈቅድ ብንኖር በሌላ በአዲስ ስራ እስከምንገናኝ በያላችሁበት ሰላም ሁኑ።